ላቀርብላችሁ ነው ምሳ ሽንኩርቱን ገና አንደኛው ሰውዬው ሽንኩርት ይወዳል፣ የተጠበሰ ሽንኩርት። ሴትዮ እንኳን አትበላም፣ ግን ያው ወጣት ብላ እንጂ ሽንኩርት ትንሽ ክዝብራ ሳቁ እንዴት ነው? ያጎቴን ሳቅ ይመስላል። አጎቴ እንደዚህ ነው የሚስቀው። ወላሂ ማሻአላህ ተባረከ ረህማን። ይሄንን ይመስላል ዛሬ ምሳዬ። ውድ እየጠበቁ ነው ምሳ አበዛሹ ነው የሚሉት። ከምር ምግብ ሲበዛ እሺ አይሉም። እና እንግዲህ ማድረግ ምን እንደሚሉ ባላውቅም ይሄንን ይመስላል የዛሬ ብርያኒ። እንቁላል አልሰራሁም ዛሬ እንቁላል ይሄን ይመስላል። ከወደዳችሁት like፣ share አድርጉ። በቅንነት ሀገራችንን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እንደለፋ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ቆያችሁ? እንዴት አረፈዳችሁ? ጁማ እንዴት ነው? ዛሬ አብረን እንስራ። ብርያኒ ይሰራል። ሽንኩርት እዚህ ጋር ውሃ ጥጃለሁ ለሩዙ። ጁማ እንዴት ነው? ሀገራችን አላህ ሰላም ያደርግልን። ዱዓ አድርጉላችሁ በየጸሎታችሁ። ወላሂ ሀገራችንን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን ኢንሻአላህ ያ ረቢ። እንግዲህ የተገፉ የተገደሉትን ወገኖቻችንን አላህ ሱብሓነሁ ወተዓላ በጀነቱል ፊርደውስ ይወፍቃቸው፣ ሰላሙንም አላህ ያምጣልን። የእውነት ዱዓ አድርጉ ሁላችሁም በየእምነታችሁ። አላህ ሰላሙን ያምጣልን። ይህንን ሸይጣን ሰውዬ አላህ ይንቀልልን ከራሳችን ላይ። እሱ ሀገሩን ለቆ ካልሄደ ወይ እዛ ካልሞተ ኢትዮጵያ ሰላም አትሆንም። አላህ ያውቃል። ለማንኛውም ዱዓ አድርጉ እላችኋለሁ እህቶቼ። አላህ ሱብሃነ ወተዓላ የተገፉትን የተገደሉትን ወገኖቻችን አላህ ሱብሃነሁ ጀነቱን ያውጣቸው። እውነት እየሆነ ያለው በጣም ያማል አሁን ላይ ማለት ነው። ሰው አማራ ስለሆነ ብቻ በአማራነቱ እየተገደለ እየተፈናቀለ ብቻ እስከ መቼ እንደሆነ ባላውቅም አላህ ሰላም ያምጣ። እውነት በሰው ሀገር ተከብረን እየኖርን በሀገራችን ግን የሚሻል እንኳን ክብር አጣን። እውነት ሰው በሀገሩ መኖር ያልቻለበት ዘመን በጣም ከባድ ነው፣ ያማል። ሽንኩርቱ ጠበስ ይበልና ቡኒ ሲሆን አወጣዋለሁ። ከዛ ዶሮውን ጨምራለሁ። ዶሮ አለኝ እዚህ ጋር የተቀመመ ዶሮ አለ። ማታ ነው የቀመመው። ፍሪጅ አስቀምጬው ጠዋት አወጣሁት ማለት ነው። እንደዚህ ይመስላል። በጣም ጣዕሙ አሪፍ ይሆናል ማለት ነው። ፍሪጅ ውስጥ ሲያድር ከቅመሞቹ ጋር ይብላላል። አንድ ሮብ ጨምሬበታለሁ። ቅመም ጨምሬያለሁ፣ ጨው እና ዛፈራን ጨምሬበት ትንሽ፣ ከዛ ነጭ ሽንኩርት በዚህ ሸፍኜ ፍሪጅ ውስጥ አደረኩት ማለት ነው። ይሄንን ይመስላል። ቅመም አልጨምርም፣ ራሱ ቅመም ስላለ። ቲማቲም አለኝ እዚህ ጋር፣ አንድ ቲማቲም ትልቅ። ፈጣሪ አምላክ ሰላሙን ያምጣልን። እኛስ እዚህ ሆነን ያው እዛ ያለው ሀሳብ እንትን ቢለንም ነገር ግን ከኛ የበለጠ እነሱ ናቸው እየተሳቀቁ ያሉት። አሁን መጡብን፣ አሁን ምን መጣ ብቻ እንጃ። ደህና እንቅልፍ እንኳን ተኝተው አያድሩም ወላሂ እውነት ለመናገር ማለት ነው። አሁን መጡብን አልመጡብን እያሉ እየተሳቀቁ የመሳሪያ ጩኸት በሰሙ ቁጥር ወይኔ ወገኔ። ሴትዮ የራሱ ትናንት በቴሌቪዥን እንትን ብላ በስልክ ያሳየቻት ነው እንጂ በስልክ ያሳየቻት እንደው ምን አይነት ነገር አታባረሩትም እንዳለች ያስታውቃል። የሰውዬ መጥፎ ሰው ነው ትላለች። የምር ፊቱ ያስታውቃል አለች። አይ መጥፎ አለሳልሶ አለሳልሶ ገባና እነሱ እንኳን እየታዘቡት ነው እንግዲህ። እውነት ሰው በአቋሙ ያስታውቃል። በነገራችን ላይ ክፉ አላህ ያንሳ ከላያችን ላይ ኢንሻአላህ። ግን እስከ መቼ ነው? አንዳንድ ሳስበው ራሱ ወላሂ እስከ መቼ ነው? እንዴ 2015 ላይ ያ ሁሉ በስንት ሚሊዮን የሚቆጠር ህዝብ ወለጋ ላይ አለቀ። Okay እሺ 2016 ይሻላል ተባለ። ጭራሽ ብሶ ቁጭ አለ።
ፋኖዬም አዲስ አበባ እየገባ ነው። አላህ ከሱ ጋር ይሁን። የእውነት ድል ለፋኖ በሉ። ድሉ የፋኖ ነው፣ ፋኖም ያሸንፋል። ይሄ የታወቀ ነው። የአዲስ አበባ ሕዝብ ግን ሁላችሁ ተነሱ። የምሬን ነው። Prank ብላችሁ አትጃጃሉብን። እዚህ ትልልቅ YouTuber ኦች ሁሉም ነገር አገር ሰላም ሲሆን ነው prank ምናምን የምትሉት። እኛም ደስተኛ ሆነን የምናያቸው እኮ ያው ሀገር ሰላም ሲሆን፣ ቤተሰብ ሰላም ሲሆን ነው። ግን እዚህ ጋር ተጃጃላችሁ የምሬን ነው። እንዴ አንድ እንኳን YouTuber ድምጽ ሲሆን አላየሁም ወላሂ። በተለይ ኢትዮጵያ ያላችሁ እኛ የመዳም ቅመሞች ናችን እስከ 200,000 subscribe፣ 300 subscribe ያደረስናቸው ሺህ subscribe ነው። እስቲ ዶሮን ጨምሬያለሁ። ሰላም። ዶሮ እንደዚህ ጨመርኩትና አደባለቅ። አሁን ሩዜ በስሏል። ብስሚላ። ዶሮዬም በስሏል። ከዛ አውጥቼ ሩዙን ትንሽ ከስር ጨምርና ከዛ ዶሮ ይሄ የራሱ ሶስ ስለሆነ ጨምራለሁ። ከዛ የጠበስኩትን ዶሮ ሽንኩርት ማለት የዶሮ አልኩት ጨመርኩበት።
ኩዝብራ ጨምርበታለሁ እንደዚህ። ከዛ ሩዙ ከዛ እዚህ ጋር ዛፈራን አለ። ይመስላል። ሲደርስ ደግሞ እንገናኛለን። በኋላ እንገናኛለን ሲደርስ። አመሰግናለሁ አብራችሁ ስለቆያችሁ።